ስለ ነገ ይናገራል። እግዚአብሔር ስለ ዘመን መጨረሻ ይናገራል። እግዚአብሔር ስለ ነገ ለመናገር ነገ ላይ መኖር አያስፈልገውም። እግዚአብሔር ስለ ዘመን መጨረሻ ለመናገር የዘመኑ መጨረሻ እስኪመጣ ድረስ መጠበቅ አያስፈልገውም። እግዚአብሔር ያልኖርንባቸውን ዘመኖቻችንን ሁሉ ያውቃል። አዋቂ ስለሆነ ለሱ የሚሳነው የሚሰወረው ነገር ስለሌለ እግዚአብሔር ስለ ሁሉም ይናገራል። እግዚአብሔር ሲናገር ደግሞ በተለያየ መንገድ ይናገራል። አንዱን ቃል ለብዙ ነገር መገለጫ አድርጎ እግዚአብሔር ይናገራል። በአንዱ ቃል እግዚአብሔር ለዘመናት የማይሰለች፣ ለዘመናት የማይደበዝዝ ሕያው ቃል እግዚአብሔር ያስተላልፋል። የመረጥነው የትምህርታችን ኃይለ ቃል የተናገረው ነቢዩ ኢሳይያስ በምዕራፍ 62 ቁጥር 1 ላይ ነው። ኢሳይያስ ከራሱ አልተናገረም። ኢሳይያስ ከራሱ የሚናገረው ቃል የለውም። በኢሳይያስ ስለ ጽዮን ዝም አልልም ብሎ የተናገረ እግዚአብሔር ነው። ኢሳይያስ መሳሪያ ነው። እግዚአብሔር የተጠቀመበት ሰው ነው። እግዚአብሔር ሐሳቡን የገለጠበት ሰው ነው። የዛሬን ብቻ ሳይሆን የትላንትን ብቻ ሳይሆን የዘመናትን ነገር እግዚአብሔር በኢሳይያስ ገልጧል። በታላቁ ነቢይ በኢሳይያስ እግዚአብሔር ከገለጠው ታላቅ መልእክት አንዱ ስለ ጽዮን ዝም አልልም ያለው ቃል ነው። የሚገርም ነው። አንዳንድ ቃላቶች ዝም የማያሰኙ ናቸው። ዝም ብለን ልናልፋቸው የማንችላቸው መገለጥ ያለባቸው ቃላቶች አሉ። አንዱ ጽዮን የሚለው ቃል ነው። ደግሞ አለው ስለ ጽዮን ዝም ማለት ያልፈለገ ኢሳይያስ አይደለም። ስለ ጽዮን ዝም ማለት ያልፈለገ ነብዩ አይደለም። ስለ ጽዮን ዝም ማለት ያልፈለገ እግዚአብሔር ነው። አስገራሚ አስደናቂ መልእክት ነው። እግዚአብሔር ዝም ማለት ያልፈለገበት ምክንያት ምንድን ነው? በዚህ ቃል ውስጥ ምን ስላለ ነው እግዚአብሔር ስለ ጽዮን ዝም ማለት አልፈልግም፣ ስለ ኢየሩሳሌም ጸጥ ማለት አልወድም? እንዲህ ይላል ቃሉ፣ ጽድቋ እንደ ጸዳል መዳኗም እንደሚያበራ ፋና እስኪወጣ ድረስ አሕዛብም ጽድቅሽን ነገሥታትም ሁሉ ክብርሽን ያያሉ። የእግዚአብሔርም አፍ በሚጠራበት በአዲስ ስም ትጠሪያለሽ ይላል። ከኔ ጋር ናችሁ? የእግዚአብሔር አፍ በሚጠራበት በአዲስ ስም ትጠሪያለሽ ይላል። ይህ ቃል በቅዱስ መጽሐፋችን ውስጥ በብዙ መንገድ ተገልጧል። አንደኛው በዚህ ስም መጽሐፍ ቅዱስ የዳዊትን ከተማ ጽዮን ይላታል። መዝሙረ ዳዊት ሁለተኛ ሳሙኤል ምዕራፍ 5 ቁጥር 7፣ ሁለተኛ ሳሙኤል ምዕራፍ 5 ቁጥር 7።